ይህን እናንተ ስለ ቢል ጌትስ ብዙ ነገር እንደምታውቁ ታስቡ ይሆናል። የሚገርመው ቢል ጌትን በጭራሽ አለማወቃችሁ ነው። ምናልባትም ቢል ጌትስ የቴክኖሎጂ ደብተራና የቢዝነስ ሰው መሆኑ በብዙዎች የሚታወቅ ይሆናል። ግን ከዛ ባሻገር ቢል ጌትስ በጣም አስገራሚና ሚስጥራዊ ታሪኮች ያሉት ሰው መሆኑን አሁን ለማየት ተዘጋጁ። ካወቅንበት ከዚህ entrepreneur ብዙ መማር ይቻላል። ለምን ስለ ቢል ጌትስ የማናውቃቸውን 12 ነገሮች ስዳሰስ አብራችሁኝ አትሆኑም? የኬትስኬት ሰዎች ታዲያ የታል like፣ share፣ subscribe ኣችሁ? እንደዚህ አይነት አስተማሪ ቪዲዮዎች ሊያመልጧችሁ እኮ አይገቡም። ቪዲዮ እናንተ ጋር የሚደርሰው በእነዚህ ቀላል ተግባራት ነው። እንደ Hamster Kombat መታ መታ እያደረጉ አየት ማድረግ ልመዱ። ወደ ቪዲዮ ስመለስ ቢል ጌትስ ቴክኖሎጂን ጠርቦ የቀረጸ ሰው ነው ቢባል ማጋነን አይሆንም። ብዙ የሆኑ የኮምፒውተር ቋንቋዎችን አቀላጥፎ መናገር ቢችልም ግን ከእንግሊዝኛ ውጭ የሚያውቀው የሰው ልጅ ቋንቋ የለም። ብዙዎች የሚያውቁት የፕላኔታችን አንደኛ ባለሀብትና ባለራዕይ entrepreneur በመሆኑ ነው። ግን ቢል ወደ ብርሃን ሊወጥ የሚገባው የአስገራሚ ስራዎችና ታሪኮች ባለቤትም ነው። ታዲያ ስለ ቢል ጌትስ የማይታወቁ 12 ነገሮችን ለማወቅ ከተዘጋጃችሁ ከዚህ ለምን አንጀምርም? አንደኛ፣ የአልቴር PC 8800 እና የቢል ጌት ታሪካዊ ብልሃት። አልቴር 8800 ለመጀመሪያ ጊዜ የተሰራ personal computer ነው። ይህንን PC በ1975 የሰራው MITS የሚባል በኤሌክትሮኒክስ ምርት ላይ የተሰማራ ድርጅት ነው። በጊዜው እነዚህ ኮምፒውተሮች ተወዳጅ ነበሩ። በጥር 1975 ቢል ጌትስ እና ጓደኛው ፖል አለን ስለ አልቴር 8800 በታዋቂ ኤሌክትሮኒክስ ጋዜጣ ላይ ወጥተው ያለው። ቢል ጌትም ድርጅቱን contact በማድረግ እሱና ጓደኛው መሰረታዊ emulator ለአልቴር 8800 develop እያደረጉ እንደሆነ ይጽፍላቸዋል። ቢሆን እንዲህ ሲላቸው እየዋሻቸው ነበር። እንደ ሀሳብ የያዙት እንጂ ምንም አይነት ስራ አልጀመሩም። በጊዜው የ MITS መስራች እና ፕሬዝደንት የነበረው ኤዲ ሮበርትስ ፕሮጀክታቸው እንደወደደውና prototype እንዲያሳዩት መልሰው ቢል ጌትን contact በማድረግ ይነግረዋል። ሆኖም እነ ቢል ጌትስ ምንም አይነት የተዘጋጀ prototype በእጃቸው አልነበረም። ጉዳያቸውም ሊያቀርቡ ነው። ስለዚህ ኮንትራቱ እንዳያመልጣቸው በውጥረት ፈጠን ብለው በጥቂት ሳምንታት ውስጥ ሶፍትዌሩን አበለጸጉት። በመዘግየት አሳባውን ፕሮጀክቱ የሚያቀርቡበት ቀንን ወደፊት አርዝመውት ነበር። ቀኑም ሲደርስ ፕሮጀክታቸውን በተሳካ ሁኔታ አቀረቡ። የአጋጣሚ ነበር ለማይክሮሶፍት መፈጠር ምክንያት የሆነው። ሁለተኛ፣ በትምህርት ቤት ውስጥ ተጨማሪ የኮምፒውተር ጊዜ ለማግኘት የኮምፒውተር error ኦችን ተጠቅመው ነበር። ቢል ጌትስ ተማሪ በነበረበት ጊዜ እሱና የተወሰኑ ጓደኞቹ ኮምፒውተር ላይ በጣም talented ስለነበሩ የትምህርት ቤቱን ኮምፒውተር system ላይ bugs ወይም የ system ብልሽት ሲያስተውሉ ችግሩን ለትምህርት ቤቱ ሪፖርት ከማድረግ ቀዳዳውን ተጠቅመው ተጨማሪ የኮምፒውተር ጊዜያትን ለማግኘት ይጠቀሙበት ነበር። ግን በመጨረሻ ስለተነቃባቸው ሙሉ የትምህርት ቤቱን ኮምፒውተር እንዳይጠቀሙ ሊታገዱ ቻሉ። ታዲያ ይህ የቢል ጌትን የልጅነት ፍላጎትና talent የሚያሳይ ምልክት ነበር። ሶስተኛ፣ ቢል ለመጀመሪያ ጊዜ የጻፈው የኮምፒውተር ፕሮግራም Tic-Tac-Toe ለሚባል game ነው። ቢል ጌትስ በ13 ዓመቱ ዋሽንግተን ሌክ Prep School ይማር የነበረ ጊዜ በመጀመሪያ የጻፈው የኮምፒውተር ፕሮግራም Tic-Tac-Toe የሚባል ሲሆን እንደ ዳማ መስለው በሶስት መስመር ላይ በጎን ወይም በአግድም የሚጫወቱት ጨዋታ ነው። የሰራቸውም የትምህርት ቤቱን ጀነራል ኤሌክትሪክ ኮምፒውተር ተጠቅሞ ነው። ኋላም ቢል ለትምህርት መርሃ ግብሩ የሚሆን የክፍለ ጊዜ ፕሮግራም ኮድ እንዲጽፍ በትምህርት ቤቱ የስራ ዕድል ያገኛል። ይህ ሲሆንለት ቢል ጌትስ መርሃ ግብሩን ለራሱ አመቻችቶ ከትምህርት ቤቱ ቆንጆ ሴት ተማሪዎች ጋር አንድ ክፍል ተቀምጦ እንዲማር የሚያስችለውን ፕሮግራም አመቻችቶ ነበር የጻፈው። በተጨማሪም ቢል ኮሌጅ dropout ቢሆንም ግን ወደ ኮሌጅ የሚያስገባውን የ SAT test ፈተናን ከ1600 1590 ውጤት ነበር ያመጣው። በዚህም በጣም የተሳካለት ተማሪ እንደሆነ ማየት ይቻላል። አራተኛ፣ ቢል ጌትስ የሊዮናርዶ ዳቪንቺን ማስታወሻ ደብተር በ31 ሚሊዮን ዶላር በጨረታ ገበያ ገዝቶት ነበር። በ1994 ቢል ጌትስ Codex Leicester የሚባለውን የዳቪንቺ ማስታወሻ የስብስብ ጽሑፎችን ገዝቶ ነበር። ይህ ማስታወሻ በ Renaissance ዘመን በጣም ትልቅ አርቲስትና ፈጣሪ ስለነበረው ዳቪንቺ የንድፍ ሀሳቦች ልዩ የሆነ ምልከታን የሚሰጥ ነው። ቢልም ማስታወሻውን ከገዛው በኋላ ሁሉንም ገጾች scan በማድረግ ዲጂታል ቅጂዎችን ለሁሉም ሰው በነፃ እንዲያገኘው ኦንላይን ላይ ለቆታል። የተወሰኑትንም የጽሁፍ ምስሎች wallpaper ና screen saver እንዲሆኑ የማይክሮሶፍት ኮምፒውተሮች ላይ እንዲገኙ አድርገዋል። በዚህም የተለያዩ የዓለም ህዝቦች የሊዮናርዶ ምጡቅ አእምሮ ሊያደንቀው ችለዋል። አምስተኛ፣ የፈጠራ ሀሳቦችን ሰርቆኛል በሚል ስቲቭ ጆብስ ቢል ጌትስን ፍርድ ቤት አቁሞት ነበር።
በ1983 የቢል ጌቱ ማይክሮሶፍት company ዊንዶውስ የሚባል በ mouse የሚሰራ የኮምፒውተር graphics interface ን እንደፈጠረ ይፋ ሲያደርግ ስቲቭ ጆብስ ንዴት ሸነጠው። ቆይ አንተ የኔ ፈጠራ አይደል እንዴ ብሎ ክስ ከፈተበት። ቢል ጌትስ ግን እንዲህ ብሎ ቀልዶ ነበር። እኔና ስቲቭ ጆብስ ዜሮክስ የሚባል ጎረቤት አለን። ታዲያ እኔም እሳቸው ሰዓት ጠብቄ ዜሮክስን ቤት ሰብሬ ቲቪውን ልሰርቅበት ብል ለካ ስቲቭ ጆብስ ቀድሞ የዜሮክስ ቤት ገብቶ ቲቪውን ሰርቆታል ሲልም ሁለታችንም የፈጠራ ሀሳቦቻችንን ያገኘነው ከታዋቂው የዜሮክስ የኮፒ ማሽኖችን ከሚያመርተው ኩባንያ ነው ማለቱ ነው። ክሱም ለዓመታት ከቆየ በኋላ ለማይክሮሶፍት ተፈረደለት። የስቲቭም ክስ ውድቅ ተደረገ። ስድስተኛ፣ ቢል ጌትስ የተሻለ የኮንዶም ምርመራ ጥናትን ለማድረግ 100,000 ዶላር ለግሰዋል። የቢል እና የሜሊንዳ ጌትስ ፋውንዴሽን ዓላማ በጤና ዙሪያ የተቸገሩ ሰዎችን ሕይወት ለማሻሻል ድጋፍ ማድረግ ነው። Graphene የሚባል በጣም ቀላል ቁሳቁስን በመጠቀም ኮንዶም ማምረት እንዲቻል ለማንቸስተር ዩኒቨርሲቲ የገንዘብ ድጋፍ አድርገዋል። ይህም በግንኙነት ጊዜ ኮንዶም መጠቀም ለማይወዱ ወንዶች ይበልጥ ምቾትን ይፈጥራል። በተጨማሪም polyurethane ኮንዶምን ለመመርመር 100,000 ዶላር ለኦሪጎን ዩኒቨርሲቲ ሰጥተዋል። ይህም ከባህላዊ ኮንዶም ጋር ሲነጻጸር በብልት ዙሪያ ቀጭን መክደኛ ወይም seal ሊፈጠር የሚችል ነው። ሰባተኛ፣ በአንደኛ ደረጃ flight ከመብረር ይልቅ ቅናሽ ዋጋ ያላቸውን በረራዎች ቢጠቀም ይመርጣል ቢል። ቢል ጌትስ የማይክሮሶፍት ከፍተኛ ባለሀብት ቢሆንም ግን በተቻለ መጠን ለንግድ ጉዞ እንኳ ገንዘብ መቆጠብ እንዳለበት ያምናል። ሰራተኞቹም ተመሳሳይ ልማድን እንዲከተሉ አጥብቆ ይናገራል። ቢል ጌትስ በበረራ ወቅት ራሱን በብርድ ልብስ ሸፍኖ የመተኛት ልማድ ነበረው። ይሁን እንጂ የጉዞ ፍላጎቱ ይበልጥ እየጨመረ በሄደ መጠን እና የንግድ በረራ መርሃ ግብሩ እገዳዎች ሲበዙበት ጊዜ በመጨረሻ በ1997 የግል ጀቶን ገዛ። ይህም የንግድ በረራ ሰዓታትን መጠበቅ ሳይኖርበት የሥራ መርሃ ግብሩን በቀላሉ እንዲከውን አስችሎታል። እጅግ ከፍተኛ የሆኑ የበጎ አድራጎት ስራዎችን ይሰራል። ቢል ጌትስ እንደ አውሮፓውያን አቆጣጠር በ2007 ከ28 ቢሊዮን ዶላር በላይ ለበጎ አድራጎት ድጋፍ ያደረገ በጣም ለጋስ ሰው ነው። 34.6 ቢሊዮን ዶላር የሚገመተው ፋውንዴሽኑ በዓለም ላይ እጅግ በጣም ሀብታም የሚባል የበጎ አድራጎት ድርጅት ነው። ተቋሙም ለጋሾች ገንዘባቸውን እንዴት ጥቅም ላይ እንደሚውል እንዲመለከቱ በመፍቀድ በግልጽነቱ ይታወቃል። ጌትስ 95% የሚሆነውን ሀብቱን ለበጎ አድራጎት ለመስጠት ያሰበ ሲሆን ይህም ሌሎችን ለመርዳት ያለውን ቁርጠኝነት ያሳያል። ቢልም በስራው ሰፊ ልገሳ በአሜሪካ ውስጥ ካሉ ከፍተኛ የበጎ አድራጊዎች መካከል የሚመደብ ነው። ዘጠነኛ፣ ቢል ጌትስ የወባ በሽታ መከላከያ ክትባትን ማግኘት ይፈልጋል። ለቢል ጌትስ የወባ ክትባትን ማግኘት በጣም አሳሳቢ ነገር ነው። ይህ ከጌትስ ፋውንዴሽን ፕሮጀክቶች አንዱ ሲሆን ፓዝ ለሚባል የወባ ክትባት initiatives 169 ሚሊዮን ዶላር አካባቢ ለግሰዋል። ጉዳዩ ምን ያህል አሳሳቢ እንደሆነ ለማሳየት በካሊፎርኒያ በ2009 ቴድ ኮንፈረንስ ላይ ገለጻ አድርገዋል። በንግግሩ ወቅት ምንም እንኳ አንዳቸውም በኮንፈረንሱ ላይ አደጋ ባያደርሱም ወባ ያልያዙ ትንኞችን ለቆ ነበር። ትንኞቹን ከለቀቀ በኋላ ድሆች ብቻ ለዚህ ነገር የሚጋለጡበት ምንም ምክንያት የለም ብሎ ሲናገር ተሰምተዋል። 10ኛ፣ ለእያንዳንዱ ልጆች 10 ሚሊዮን ዶላር ብቻ ነው በውርስ የሚሰጣቸው። ቢል ጌትስ ሶስት ልጆች ያሉት ሲሆን ለእያንዳንዳቸው 10 ሚሊዮን ዶላር ውርስ ብቻ ለመተው ወስነዋል። ሲሆን ሲሆን የራሳቸውን መንገድ በመከተል የግላቸውን ሀብት እንዲያፈሩ ይፈልጋል። ቢል መደበኛውን ማርቸዲስ ሲነዳና ለቤተሰቡ ጉዞ እንደ ፖርሻ እና minivan የመሰሉ መኪኖችን ሲጠቀም ይታያል። ይገርማል። ቢል ጌትስ ምንም እንኳ በጣም ሀብታም ሰው ቢሆንም ገባ ያለ ህይወትን መኖር ነው የሚፈልገው። 11ኛ፣ ቢል ሚስቱን ሲያገባ ሙሉ ሆቴሉን አዘግቶ ነው። ቢል ጌትስ ከሚስቱ ከሜሊንዳ ፍሬንች ጋር በሀዋይ ጋብቻ ሲፈጽም ሰርጋቸውን privacy ለመጠበቅ ብዙ ገንዘብ አውጥቶ ነበር። ሰርግ ያደረጉበት ሆቴልም ውስጥ ያለውን ክፍል ሁሉ ተከራይቶም ነበር። እንዲሁም በደሴቱ ላይ የነበሩትን ሁሉንም ሄሊኮፕተሮች ተከራይቷቸዋል። በዚህም ምንም አይነት ዘጋቢዎችም ሆኑ ሌሎች ሰሚ ጋዜጠኞች ገብተው ሊረብሿቸው ወይም ሊያስቸግሯቸው እንዳይችሉ ነው። ታዲያ ቢል ያለውን ገንዘብ የሰርጋቸውን privacy ለማረጋገጥና ያልተፈለገ ትኩረትን ለመራቅ እንዴት እንደተጠቀመበት ማየት እንችላለን። 12ኛ፣ በ1998 ቢል ጌትስ በየሰዓቱ 1 ሚሊዮን ዶላር ያህል ያገኝ ነበር። ይህም በየሰከንዱ ከ300 ዶላር ጋር እኩል ነው።
እናማ ብዙዎቻችን በሰዓት ማለም እንኳ የማንችለውን ገንዘብ ነው ቢል ጌትስ በሰከንድ ያገኝ የነበረው። በዚህ ጊዜ ነው ቢል ጎንበስ ብሎ 1000 ዶላር ከሚያነሳ ትቶ ቢያልፍ ይበልጥ ዶላር ሊሰራ ይችላል የሚባለው ቀልድ ይነገርበት የነበረው። ሆኖም ቢል ግን በእውነቱ እንደዚህ አይነት ሰው አይደለም። ምንም እንኳ በወቅቱ 36 ሚሊዮን ዶላር ዋጋ ያለው ሀብት ቢኖረውም እስከ 1997 ድረስ መለስተኛ የሚባሉ የበረራ flight ኦችን ነበር የሚጠቀመው። የዛሬው ቪዲዮ በዚሁ ሳያልቅ አንድ ተጨማሪ ነገር ልጨምርላችሁ። ቢል ጌትስ የ British Empire አዛዥ commander የሚል ማዕረግ ከንግስት ኤልሳቤት ሁለተኛ ተቀብሎ ነበር። ይህ ሽልማት ላበረከተው አስተዋጽኦና ስኬቶች እውቅናን የሚሰጥ ነው። ዜግነቱ አሜሪካዊ ቢሆንም ይህ ማዕረግ ተሰጥቶታል። በብሪታንያ ባህል እንደዚህ አይነት ክብር የሚያገኙ ግለሰቦች ብዙውን ጊዜ Sir ወይም Dame ይባላሉ። ነገር ግን ቢል ጌትስ የብሪታንያ ዜጋ ስላልሆነ Sir የሚለውን ማዕረግ መጠቀም አይችልም። ቢሆንም ግን KBE፣ Knight Commander of the Order of the Chief of British Empire የሚለውን የስም ቅጥያ ከስሙ ፊት ለፊት መጠቀም ይችላል። የክብር ማዕረግ በስራ ዘመኑ ካገኛቸው በርካታ ሽልማቶች አንዱ ነው። ቆንጄ አትቸኩሉ፣ አንድ ያጣላል እኮ አልጨረስኩም። የ Microsoft Outlook People's Pen 2010 ላይ ፎቶቹን የምትሰቅሉበት ቦታ ከቢል ጌት የራስ ቅርጽ የተወሰደ ነው። ነገሩ እንዲህ ነው። ቢል ጌትስ በ1997 አልባከርኪ ኒው ሜክሲኮ ውስጥ ከተፈቀደው ፍጥነት ወሰን በላይ ሲነዳ በመያዙ በቁጥጥር ይውልና mugshot ወይም የወንጀለኛ ፎቶ ያነሱታል። እሱም ጥፋቱን በማመን ከኪሱ አውጥቶ የተቀጣውን ገንዘብ ይከፍልና ይለቁታል። ታዲያ የ Microsoft Outlook profile ፎቶ መስቀያ ላይ የምታዩት የሰው ቅርጽ ቢል ጌትስ በዛ ጊዜ ፖሊሶች ያነሱትን የ mugshot ፎቶ ተጠቅሞ ያበጃው ነው። የኬትስኬት ሰዎች፣ የዛሬ ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። አብራችሁን ስለቆያችሁ አመስጋኞች ነን። ቻው።